ሰላም ለፍልሰተ ሥጋኪ እግዚአብሔር ዘባረካ ወአልዓለ ክብራ እምፍልሰተ ሄኖክ ወልደ ባረካ ማርያም ፍሥሕት ወብርህት እምነ ዋካ ይገብሩ በእንቲአኪ ውስተ ሰማያዊ ታእካ ነገደ መላእክት አእላፍ ሱባኤ ፋሲካ።
ጾመ ፍልሰታ። ፍልሰታ ማለት ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን የቃሉ ትርጉምም ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ማለት ነው። እመቤታችን በዚህ ዓለም በሕይወተ ሥጋ የቆየችው 64 ዓመት ነው። ይኸውም በአባትና በእናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወራት፣ ከጌታችንና ከመድኃኒታችን ኢየሱስ ክርስቶስ ስቅለት በኋላ 15 ዓመት ኖራለች። በአጠቃላይ ጌታን የጸነሰችበት ወራት ስንጨምር 64 ዓመት ይሆናል። ዕረፍቷም ጥር 21 ቀን በ49 ዓመተ ምህረት ነው። የእመቤታችን የቅድስት ድንግል ማርያም ዕረፍቷም እንደ ሌላው ሰው በሕማምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከሥጋዋ ተለይታለች። በነገረ ማርያም እንደተጻፈው ሐዋርያት እመቤታችንን በአጎበር አድርገው አክብረው ወደ ጌቴሰማኒ መካነ ቀብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም ነበርና ቀድሞ ልጇ ተነሳ አረገ እያሉ ሲያውኩ ኖረዋል። እርሷን ደግሞ ተነሳች አረገች እያሉ ሊያውኩ ነውና ኑ ማርያምን ሥጋ በእሳት እናቃጥለው ብለው በምቀኝነት ተነሱ። ታፋና የሚባል አንድ አይሁዳዊም ከሐዋርያት እጅ ለመንጠቅ ዘሎ ሄዶ የአልጋውን ሸንኮር ሲይዝ የታዘዘ መልአክ በረቂቅ ሰይፉ እጆቹን ቆረጠው። እጆቹም በአልጋው ሸንኮር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነችው ድንግል ማርያም ቅዱስ ጴጥሮስን ጸልዮ እጆቹን እንዲመልስለት ነግራው እንደነበረ አድርጎለታል። የእመቤታችን ሥጋዋን ከወንጌላዊው ከዮሐንስ ጋር በገነት በዕፀ ሕይወት ስር ወስደው አስቀምጠዋታል። ሥጋዋ ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 እስከ 14 ቀን ድረስ ከጾሙ በኋላ በ14ተኛው ቀን ሥጋዋን እንደገና ከጌታ ተቀብለው በጌቴሴማኒ ባለው መካነ መቃብር ቀብረውታል። ከዚህ በኋላ እንደ ልጇ በሦስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤት እርሷ ናት ስገድላት አሉት። እርሱም ከደመናው ሊወድቅ ወደደ። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ አለማየቴ ብሎ ነው። እመቤታችንም ትንሣኤን ያየህ አንተ ነህ፣ ሌሎች አላዩም ብላ ሐዋርያት ገንዘው የቀበሩበትን የሐር ግምጃ ሰጥታ አጽናንታ ሰደደችው። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየውን ምስጢር በልቡ ይዞ ሞት በጥር ነሐሴ መቃብር ለሚሰማውም አያምር፣ ይህ እንዴት ይሆናል ቢላቸው ቅዱስ ጴጥሮስ ድሮም አንተ ጠርጣራ ነህ፣ ማን ይረዳ የቀበረ ማን ይናገር የነበረ እንዲሉ ገንዘን የቀበርን እኛ እያለን እንዴት ትጠራጠራለህ? ብለው ወደ መቃብሯ ሄደው መቃብሯን ቢከፍቱ ባዶ ሆኖ አገኙት። በዚህ ተደናግረው ተያዩ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነሳች አረገች፣ ይኸው ምልክቱ ብሎ ገንዘው የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተከፋፈሉት። አሁን በቅዳሴ ላይ ዲያቆኑ የሚይዘው የመስቆር መስቀል ላይ በሁለት ቀዳዳ ገብቶ ወደ ታች የምንመለከተው ጨርቅ የእመቤታችን ሰበን ምሳሌ ነው። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችን ትንሣኤና ዕርገቷን አይቶ እኛ ሳናይ እንቀራለንን ብለው ከየሀገረ ስብከታቸው ተሰባስበው ትንሣኤዋን ያዩ ዘንድ ከነሐሴ 1 ጀምረው ሱባኤ ይዘው ጌታችንን ጠየቁት። እርሱም ልመናቸውን ተቀብሎ ነሐሴ 16 ቀን እመቤታችንን መንበር፣ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሠራዒ ዲያቆን አድርጎ ቀድሶ አቁቧቸዋል።
ከዛ ጊዜ በኋላ ከነሐሴ 1 እስከ 15 ቀን ጾመ ፍልሰታ ይጾማል። ጾመ ፍልሰታ፣ ጾመ ማርያም፣ የማርያም ጾም እየተባለም ይጠራል። ቤተ ክርስቲያን በጾመ ፍልሰታ ቅዳሴ ማርያምና ውዳሴ ማርያምም ይተረጎማል። ቅዳሴ ማርያም በአባ ሕርያቆስ የተደረሰ ሲሆን ውዳሴ ማርያም ደግሞ በቅዱስ ኤፍሬም ነው። ዜማውን ደግሞ ቅዱስ ያሬድ አዜሞታል። በአጠቃላይ በየዓመቱ ከነሐሴ 1 እስከ 15 ከጾሙና ከትንሣኤዋ በረከት ለማግኘት ጾመ ፍልሰታን እንጾማለን።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ። ይናፍቀኛል ሌሊት የሰማዩ እልፍኝ መብራት። ወፌ የኔ እመቤት፣ ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሺ፣ በክንፍሽ ጥላ ጋርደሺ፣ ከልጅሽ ስፍራ ወስደሺ፣ ከልጅሽ ስፍራ ወስደሺ፣ እንዳልቆምብሽ በግራ እንዳሰቃየኝ መከራ፣ ወፌ ነፍሴን አደራ፣ ወፌ ነፍሴን አደራ፣ አንቺን ስለምን ስለምን ደግሞም በልጅሽ ሳምን፣ ሲኦል ይብላኝ ወይ እኔን፣ ሲኦል ይብላኝ ወይ እኔን። እሳት አዝላ እሳት አዝላ እሳት አዝላ እሳት አዝላ፣ ወዴት ባከነሽ ከገሊላ፣ ወዴት ባከነሽ ከገሊላ። ካረፍሽበት ከዚያ ስፍራ ሽፍቶች ከበውሽ በዚያ ቆላ፣ ዓይኖችሽ ፈርተው ስለ እነርሱ እንባዎችንም አፈሰሱ። የኔ ጥፋልሽ ሁለት ዓይኔ፣ የኔ ጥፋልሽ ሁለት ዓይኔ፣ ባንቺ ፋንታ ባንቺ ፋንታ እኔ በስደት ልንገላታ። እኔን ይጭነቀኝ ይጭነቀኝ እንደ ጠበበሽ ግራ ቀኝ፣ ሽፍቶች ከበውሽ ሲማከሩ ዓይኖችሽ ፈርተው እንባ አዘሉ። ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ። ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራ።
ፍልሰታ ቃሉ ግዕዝ ሲሆን ፈለሰ፣ ሄደ፣ ተጓዘ እንደማለት ሲሆን ፍልሰታ ማለት የእመቤታችን የቅድስት ድንግል ማርያምን የዕርገት ጉዞ የሚዘክር ቃል ነው። እመብርሃን በዚች ዓለም ለ64 ዓመታት ኖራ ነው ያረፈችው። ያረፈችበትም ቀን ጥር 21 ቀን ነው። ሐዋርያት የእመቤታችንን በድን ይዘው ሊቀብሯት ወደ ጌቴሰማኔ ይዘዋት ሲሄዱ አይሁድ አይተዋቸው በተኗቸው። ከሐዋርያቱም ላይ የእመቤታችንን በድን ሊገለብጥ የነበረ ታዎፍልያ የተባለ ሰውም በመልአኩ ሰይፍ እጁም ተቆርጧል። መላእክትም የእመቤታችንን አስክሬን ወስደው በዕፀ ሕይወት ስር አኑረውታል። ቀጥሎም ከ8 ወር በኋላ በነሐሴ ሐዋርያት አስክሬኑን እንደገና ከጌታ ተቀብለው በጸሎትና በምህላም ቀብረዋታል። በዚህ የቀብር ሥነ ሥርዓት ላይ ቶማስ አልተሳተፈም ነበረ። ቅዱስ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችንን ስታርግ ያገኛል። ሐዋርያው ቶማስም እጅግ በማዘን በመጀመሪያ የልጅሽን ትንሣኤ ሳላይ አሁን ደግሞ የአንቺን ሳላይ እያለ አዝኖ ሲናገር እመቤታችንም የእኔን ትንሣኤ ያየኸው በቅድሚያ አንተ ብቻ ነህ አለችው። ቶማስም ሐዋርያት ወዳሉበት ኢየሩሳሌም በደረሰም ጊዜ እመቤታችንን ቀበርናት ብለው ነገሩት። እሱም አውቆ ሚስጥሩን ደብቋቸው አይደረግም፣ ሞት በጥር መቃብር በነሐሴ እንዴት አላቸው። አንተ ቀድሞም የጌታን ትንሣኤ ተጠራጠርክ፣ አሁን ደግሞ የድንግልን መቀበር ትጠራጠራለህ አሉት። የእርሷንም መቃብር ሊያሳዩት ወሰዱት። መቃብር ቦታም ሄደው ሲከፈት የእመቤታችን አስክሬንን አጡት። ቶማስም የተደረገውን በአጠቃላይ ነገራቸው። እመቤታችን አርጋለች አላቸው። ለምስክርነትም ይሆን ዘንድ ሰበኗን አሳያቸው። እነሱም በመደነቅ ለበረከት ይሆናቸው ዘንድ ሰበኗን ቆራርጠው ወደየሀገረ ስብከታቸው ሄዱ። በዓመቱም ቶማስ ትንሣኤሽን አይቶ እኛ እንዴት ይቀርብናል ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 ቀንም ትኩስ በድን አድርጎ አምጥቶም ሰጣቸው። ከቀበሯትም በኋላ በነሐሴ 16 ተነስታ በይባቤ መላእክት ወደ ሰማይም አድርጋለች። ከሺህ ዓመታትም በፊት መዝሙረኛው ዳዊት በወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በቀኝ ትቆማለች ሲል የተናገረው ትንቢት ይህንኑ የእመቤታችንን ክብር የሚያመላክት ነው። መዝሙረ ዳዊት ምዕራፍ 44 ቁጥር 9። ጾመ ፍልሰታን የጀመሩት ሐዋርያት ናቸው። ስርዓትንም ያዘጋጁልን ራሳቸው ናቸው። ከሰባቱ አጽዋማትም እጅግ ተወዳጅና ተናፋቂም ናት። ታዲያ ይህችን ጾም ካህናትና ምዕመናን ክብር በሚያሰጥ መልኩ እንደየአቅም ይፈጽሟታል። የቻሉት ገዳማት ሄደው ጥሬ ቆርጥመው ውሃ እየተጎነጩ ክብርን ያገኛሉ። የእኔ ቢጤው ደካማ ደግሞ ጠዋት ማታ ወደ ደጇ እየተመላለሰ አደራሽን ድንግል ይላታል።
ነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይሄን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም አለ የምነግራችሁ። አሁን ይሄ በሌሎች አኃት ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገረ? ወደ አንቺ መጥቶ የተማጸነው ነው የሚለው። ድንግል ማርያም ወይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁ፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።
የፍልሰታ ጾም ከነሐሴ 1 እስከ 15 ያለው ነው። በቤተ ክርስቲያናችን እንደሚተረከው እመቤታችን ያረፈችው በጥር 21 ቀን ነው፣ በ50 ዓመተ ምህረት ገደማ። ሐዋርያት በድኗን ሊቀብሩ ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ በታተኗቸው። በዚህ ጊዜ መላእክት የእመቤታችንን አስክሬን ወስደው በገነት አኑረውታል። በስምንተኛው ወር በነሐሴ አስክሬኗን እንደገና ከጌታ ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ሥነ ሥርዓት ከ12 ሐዋርያት አንዱ ቶማስ አልነበረም። በተቀበረች በሦስተኛው ቀን እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህ ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀበሩት መስሎት ተናዶ ፈቀደ ይደቅ እንደመናሁ በፊት የልጅሽ ትንሣኤ ሳላይ ቀረው፣ አሁን ደግሞ የአንቺን ትንሣኤ ሳላይ ቀርቼ ነው ብሎ ከደመናው ሊወረውረው ቃጣው። በዚህ ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ሌላ እንዳላየ ነገረችው። ለምስክር እንዲሆነውም ሰበኗን ሰጥታው አረገች። ቶማስ ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችንን እኮ ቀበርናት ብለው ነገሩት። እርሱም አውቆ ምስጢሩን ደብቆ ሞት በጥር በነሐሴ መቃብር አላቸው። ለማሳየት መቃብር ሲከፍት አጧት። በዚህ ጊዜ እመቤታችን ተነስታ አድርጋለች ብሎ ሁኔታውን ተረከላቸው። ለምስክር ይሁንህ ብላ የሰጠችውንም ሰበኗን አሳያቸው። ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ተበታትነዋል።
በየዓመቱ ቶማስ ትንሣኤሽን አይቶ እንዴት እኛ ይቅርብን ብለው ከነሐሴ 1 ቀን ጀምረው ሱባኤ ገቡ። በነሐሴ 14 ቀን ጌታ እመቤታችንን አምጥቶ እንድትገለጥላቸው ያደረገ። በነሐሴ 16 ቀን ዕርገቷን አከበሩ። ከዚህ ጊዜ ጀምሮ የሐዋርያት ቤተ ክርስቲያን የእመቤታችንን በረከት ለማግኘት ትጾማለች። በኢትዮጵያ ቤተ ክርስቲያን ይህ ጾም በተለይም ሕፃናቱ ያከብሩታል። በዚህ የ15 ቀን ጊዜ ውስጥ የማይጾምና የማይቆርብ የለም። ብዙ ሰዎች ቤታቸውን እየዘጉ በመቃብር ቤት ሱባኤ ገብተው በጾምና በጸሎት ይሰነብታሉ። በፍልሰታ ጾም ጊዜ በጠቅላላ በኢትዮጵያ ቤተ ክርስቲያን ያለው ሁኔታ ሕዝቡ ልጅ አዋቂ ሳይል የሚያሳየው ሃይማኖታዊ እንቅስቃሴ ኢትዮጵያ ለእመቤታችን የፍቅር ሀገሯ መሆኗን ይመሰክራል። በሌሎች የምስራቅ አብያተ ክርስቲያናት ጾሙ የተከበረ ነው። ታሪኩ ግን የእመቤታችን ዕረፍቷም ትንሣኤዋም በነሐሴ ወር ነው።
ፍልሰታ ፍልሰቱ ተብሎ በወንድና በሴት ይነገራል ማለት ነው። ይሄ ግስ አወጣጡ ነው። ያው ፈለሰ መሰረታዊ ግሱ ነው ማለት ፈለሰ ከቦታ ቦታ ተዘዋወረ፣ ተንቀሳቀሰ ወይም በአማርኛም ራሱ ፈለሰ ተብሎ የሚተረጎም ነው የሚሆነው። ስለዚህ ፍልሰታ ለማርያም ስንል የእመቤታችን ከገነት ወደ ምድር መታ በስጋ ለሐዋርያት መሰጠቷ፣ ከምድር ደግሞ ፈለሰትም ዘይበሊ ሀበ ኢይበሊ ከሚያልፈው ከሚያረጀው ከሚጠወልገው ዓለም ወደማያልፈው ወደማይጠወልገው ዓለም መሄዷን በስጋ ማረጓን በመጀመሪያ መነሳቷን ኋላ ደግሞ ማረጓንም የሚያሳይ ቃል ነው። እንግዲህ ጾመ ፍልሰታ ስንል የፍልሰታ የእመቤታችን የትንሣኤዋ የእርገቷን መታሰቢያ አስበን የምንጾመው ጾም ማለት ነው። ይህ ጾም በቤተ ክርስቲያናችን ለእመቤታችን ተሰጥቶ ከሚጾም ጾም አንዱ ጾም ነው። ያው የነቢያት ጾምም ለእመቤታችንም የሚሰጥበት አጋጣሚ ስላለ ማለት ነው። ጿሚዎቹ ሐዋርያት ናቸው። ሐዋርያት በሐዋርያት የተጀመሩ ጾሞችም እንደዚሁ በዋናነት ከሰባቱ አጽዋማት ሁለቱ ይታወቃሉ ማለት ነው። መንፈስ ቅዱስን ተቀብለው ጾመ ሐዋርያትን ጾመዋል። እኛ በተለምዶ ሰኔ ጾም የምንለው ማለት ነው። ሐዋርያት እንደ መንፈስ ቅዱስን እንደተቀበሉ እመቤታችንን በመካከል አድርገው እንደ እመቤታችን ጰራቅሊጦስ መንፈስ ቅዱስ ሲወርድም በሐዋርያት መካከል ነበረች፣ ሲያርግም እንደዚያው አስቀድማ በመካከላቸው ነበረች። ከዚያ መንፈስ ቅዱስ እንደተቀበሉ ወዲያው የመንፈስ ቅዱስ መገለጫው ስራ ስለሆነ ስራቸውም ጾም በመጾም ዙሮ በማስተማር የአማንያንን ወደ እምነት በማምጣት ነበር የተገለጠው። በዚያ በአንድ ሳምንት ብቻ 8,000 ሰው አጠመቁ። እንዲሁ ደግሞ 40 ቀን ጾሙ ማለት ነው። አሁን ደግሞ የእመቤታችንን እረፍቷ ጥር 21 ቀን ነው። ከዚያ ሊቀብሩ ሲሉ አይሁድ እሳት እናቃጥላት ብለው በድንጋይ እንውገራት ብለው ተነሱባቸው። በዚያ ጊዜ መልአኩ በእግዚአብሔር ትእዛዝ ነጥቆ በገነት በደብረ ቅዱስ በገነት በዕፀ ሕይወት ስር አኑሯት ይኖር ነበር ስጋዋን።
ፍልሰታ እመቤታችን በዚህ ዓለም በሕይወት
ብፁዕ እሲ
ሰው በሕማምና በድካም ዘመን በገነት እጽዋት መዓዛ ተመስጣ ንግሥት ነፍሷ ከሥጋዋ ተለይታለች። በነገረ ማርያም እንደተጻፈ ሐዋርያት እመቤታችንን በአጎበር አድርገዋት ወደ ጌቴሴማኒ መካነ ጸሎት ይዘዋት ሲሄዱ አይሁድ ለመግደል ይዘዋት ነበርና ሄዶ የአልጋውን ሰንሰለትም ባዘዘው መልአክ በረቂቅ ሰይፉ እጆቹን ቆረጠው።
አንተ ገሰጽኮ
እጆቹም በአልጋው ሽንቁር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነችው ድንግል ማርያም ቅዱስ ጴጥሮስን ጸልዮ እጆቹን ይመልስለት ነግራው እንደነበረ አድርጎለታል።
እግዚኦ ወዘመ
የእመቤታችን ሥጋዋን ከወንጌላዊው ከዮሐንስ ጋር በገነት በዕፀ ሕይወት ስር ወስደው አስቀምጠዋታል።
አርኮ
ሥጋዋ ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን እንዳረፈች በስድስተኛው ወር ከነሐሴ 1 እስከ 14 ቀን ድረስ ከጾሙ በኋላ በ14ኛው ቀን ሥጋዋን እንደገና ከቤቷ ተቀብለው በጌቴሴማኒ ባለው መካነ መቃብር ቀብረውታል።
ሕገ
ከዚህ በኋላ ለልጇ በሦስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤቴ ስገድላት።
ከመ ይትገሃስ እመዋዕለ እኩያን አት
ዛሬ ደግሞ የእርሷን ትንሣኤ አለማየቴ ብሎ ነው። እመቤታችን
ወይሰግድ
ሰደደችው።
ሎቱ
አታምኑኝም
አዋልደ
አሳያቸው። ለበረከት
ጢሮስ ዋማ ወለገጽኪ ይትመሃለሉ ኩሎ
ያዩ ዘንድ
አሕዛብ ብዑላነ ምድር
ውዳሴ ማርያም ደግሞ
ኩሉ ክብራ ለወለተ ንጉሠ